ኢና ሊላሂ ወኢና ኢለይሂ ራጂዑን። በኦሮሚያ ክልል በወለጋ፣ በቄለም ወለጋ ዞን በመቻራ ወረዳ መንደር 20 እና 21 በሚባለው አካባቢ ትላንት ማምሻውን ከ200 በላይ የሚሆኑ ንጹሐን ሙስሊሞች መጨፍጨፋቸው ታውቋል። ኢና ሊላሂ ወኢና ኢለይሂ ራጂዑን።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም፣ ውድና የተከበራችሁ የሀገሬ ልጆች፣ ምን ሰላም አለ? አላህ ሱብሃነሁ ወተዓላ ሰላሙን ያወርድልን። ኢና ሊላሂ ወኢና ኢለይሂ ራጂዑን ብያለሁ። ሀገራችን ላይ እየሆነ ያለው ነገር በጣም አሰቃቂ ነገር ነውና አሁንም በድጋሚ
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? በወለጋ ምድር እንደተለመደው ዛሬም ወንድሞች ተገድለዋል። 4 ዓመት ሆናቸው ወለጋ ላይ የሚገኙ ወንድሞቻችን። እንግዲህ ወለጋ የሚገኙ ወንድሞቻችን እንደ ማንኛውም የኢትዮጵያ ማህበረሰብ ለመንግስት ግብር ይከፍላሉ። የከፈሉት ግብር ለኢትዮጵያ መከላከያ ሰራዊት ደሞዝ ይከፈላል፣ ለሀገሪቱ የጦር መሳሪያ መግዣ ይገዛበታል። ነገር ግን 4 ዓመት ሙሉ ሲገደል ያዳናቸው የለም። ይህም ብቻ ሳይሆን እንግዲህ ኦሮሚያ ክልል ላይ የክልል አስተዳዳሪ አለ። የክልሉ ማስተዳዳሪ ሊደርስላቸው አልቻለም። በጣም በተደጋጋሚ ኦሮሚያ ክልል ለሚገኙ የሃይማኖት አባቶች፣ ለምሳሌ የእንትን የሚባል አለ፣ ይሄ የገዳ ስርዓት አለ፣ የዋቄ ፈታ ሃይማኖት አለ፣ የፕሮቴስታንት፣ የኦርቶዶክስ፣ የእስልምና ሃይማኖት አለ። እነዚህ የሃይማኖት አባቶች እባካችሁን መፍትሄ ካለ ወንድሞቻችንን አድኑልን እባካችሁ። እነዚህ ሰዎች ምንም በማያውቁት ነገር ህፃናቶች፣ ሴቶች ጥይት እየተተኮሰባቸው እየተገደሉ ነው። እኔ የሚገርመኝ የሰው ልጅ ዘላለም አይኖርም፣ ሟች ነው ሁሉም። ነገር ግን ምንም በማያውቁት ነገር ገበሬዎች ናቸው፣ ህፃናቶች ናቸው። ስለ ሃይማኖት፣ ስለ ብሔር፣ ስለ ፖለቲካ አያውቁም። ነገር ግን አቁሞ መግደል በጣም ነው የሚያስጠላውና የሚያሳዝነው። 4 ዓመት ሙሉ ተገደሉ። በቃ ሊደርስላቸው የሚችል አንዳችም ኃይል የለም። እኔ የገረመኝ ሰዎቹ ሲገደሉ የእኛ ብሔር ናቸው የሚለው ክልል አማራ ክልል ቢያንስ የአማራ ማህበረሰብ 20 ሚሊዮን ይደርሳል ይባላል። 20 ሚሊዮን የሚጠጋ የአማራ ማህበረሰብ እነዚህን ሰዎች አምስት አስር አዋጥቶ ከዛ ከወለጋ ምድር አውጥቶ የሆነ ካምፕ ሰርቶ የሆነ መፍትሄ እስከሚገኝ እነሱ ማስጠለል አቅቶት ነው። አሜሪካና አውሮፓ ከአፍሪካ ሀገራቶች ተሰደው ለሚቀመጡ ጠረፍ ላይ ካምፕ ሰርቶ እየቀለበ አይደለም ሰው የራሱ እንደም አምስት አስር አዋጥቶ በካምፕ መሰብሰብ ያቅተው። እኔ የገረመኝ የኢትዮጵያ ሕዝብ ራሱ ማለት ነው። ሕዝብ ብሎ ማለት እዚህ ያለው ማህበረሰብ እዛ ጋር ያለው ሲጎዳ ሊደርስለት ነው። የኢትዮጵያ ማህበረሰብ ምን ነው አሰብ አድርገን አምስት አስር አዋጥተን ወለጋ ላይ ለሚጨፈጨፉ፣ እንግዲህ በብሔር ነው እየተጨፈጨፉ ያሉት፣ አምስት አስር አዋጥተን እዚህ ቦታ አስቀምጠናቸው ያኔ የማይገደሉበት ቦታ የሆነ መፍትሄ እስከሚገኝ ማውጣት አንችልም ወይ? እኔ በጣም የገረመኝ ወታደራዊ ኃይል ያለው መንግስት፣ ያኔ አለ አይደለ፣ የጦር መሳሪያ ያለው መንግስት ወለጋ አካባቢ ለሚጨፈጨፉ እንዴት ሊደርስላቸው አልቻለም? በጣም ነው የሚያሳዝነው። 4 ዓመት ሙሉ ተገደሉ። ዛሬም እየተገደሉ ነው ያሉትም፣ ነገም ይገደላሉ። እባካችሁ የቻለ አምስት አስር አዋጥቶ ከዛ ቦታ ማውጣት የምንችል ከውላ አውጥተን የሆነ ካምፕ ሰርተን እዛ እናስቀምጣቸው። እባካችሁ እንደው ስለ ሰው ልጅ፣ ስለ ሰው ልጅ።
ወሬ አይደለም፣ ይሄ ተጨባጭ መረጃ። ዶክተር አብይ ቤተ መንግስት እስኪገቡልህ ነው ወይ እየጠበክ ያለው? እነኚህ ሰዎች ስር ነቀል ለውጥ በአሌም በቡሌም በግድም በደስታም ፈልገንም ሳንፈልግም የኦሮሚያው ክልል ፕሬዝዳንት ከስልጣኑ ካልተነሳ፣ የኦሮሚያው የብልጽግና ቢሮ ኃላፊ ከስልጣኑ ካልተነሳ፣ የኦሮሚያው የፖሊስ ኮሚሽነር ከስልጣኑ ካልተነሳ በተአምር የአማራ ጭፍጨፋ፣ የቤንሻንጉል ጭፍጨፋ፣ የጋምቤላ ጭፍጨፋ፣ የኦሮሞ ጭፍጨፋ፣ የኦሮሞ እስራት፣ የኦሮሞ ግድያ፣ የብሔር ብሔረሰቦች ግድያ በኦሮሚያ ይቆማል ብላችሁ እንዳታስቡ። አራት ነጥብ። እየፈጸሙ ያሉት እነሱ ናቸው። እነሱ ተቀፍድደው ተጣርቶ ጉዳያቸው ሁሉ ነገር ቅልል ብሎ ስር ነቀል ለውጥ በክልሉ ከመጣ ሰላም ይመጣል። አብዲሌ ሲነሳ እኮ ኦሮሚያን።
ሶማሌ ክልል ሰላም ሆነዋል። ተዋደናል፣ ተፋቅረናል። ዛሬ በኦሮሚያ የሚያስተዳድረው የኦሮሚያ በሶማሌ ክልል የሚያስተዳድረው ፕሬዚደንት ሙስጠፌ ኦፒዲኦ እኮ አይደለም፣ የወያኔ ተገዢ አልነበረም። ንጹህ ነው፣ እንደኛ አእምሮ እንደታየን እንደና ንጹህ ነው። ስለዚህ ጸረ ወያኔ አመለካከት ስላለው ሁሉን ነገር አጥርቶ ስለሚሰራ ዛሬ በሶማሊያ ክልል ያሉና በኦሮሚያ ክልል ያሉ ኦሮሞዎችና ሶማሊያዎች ተፋቅረው ይኖራሉ። እንደ አብዲሌ ጊዜ አይነት መጥፎ ጊዜ አይኖርም። አንዳንድ ችግር ሊኖር ይችላል። በጠላት የተቀናጀ፣ በጠላት የተቀነባበረ፣ በጠላት የተካሄደ አንዳንድ ሽብሮች ሊኖር ይችላል። ሆኖም ግን ክልሉም ነፃ አድርጎ በቀጥቀጥ አድርጎ ስትገባም ስትወጣም ቤትም በፖሊስ አደራጅቶ ጸጥታና ሰላምን አረጋግቶ እየኖረ ነው ሙስጠፌ። እነዚህ የኦፒዲዮ የወያኔ ጡጦ ሲጠቡ ያደጉት የኦፒዲዮዎቹ እዚህኛ ኦሮሚያ ላይ ያሉት የወያኔ ልጆች አመለካከታቸው ወያኔ፣ ቺፕሳቸው ወያኔ፣ ጭንቅላታቸው ወያኔ፣ አካሄዳቸው ወያኔ፣ አደናነሳቸው ወያኔ፣ አጠጣጣቸው ወያኔ፣ አልጋ ላይ ሲተኙ ወያኔ፣ ሁሉ ነገራቸው ወያኔ። ሰው ማስገደልና መሄድ እነሱ ምንም አይደለም። ትናንትና እኮ በቄለም ወለጋ ስንት መቶ ሰው ሞቶ ዛሬ ብሎኬት ይመርቃል። እንዲህ አይነት አመራር ነው ያላቸው። እንዴት ሰው ዛሬ በምን ህሊና ነው ቆሞ ብሎኬት የሚመረቀው? ዛሬ ሰው እኔ አሁን የኦሮሚያ ፕሬዝዳንት ቢሆን ዛሬ ብሎኬት የሚመረቅበት ቤት አይደለም ፎቅ ለምን የፈለገ ለምን አልሄድም እዛ ቦታ። የዛ ንጹሐን ደም ያንገበግበኛል። የዛ የንጹሐን ደም ይፋረደኛል። ግን እንዲደረጉ ምን እንደሚሉ እንደዛ እንደሚሆኑ ስለማቅ ማለት አጅሬው ስለሚያቅ ትልቁ ቦይራ ስለሚያቅ ብሎኬት ቢመረቅ ለእሱ ጉዳዩ አይደለም፣ ያውቃል ያን ጉዳይና ቀለል አድርጎ ነው የሚያየው ማለት ነው። ተግባባን። እዚህ ጋር waliigallee bakka kanatti akkatti ajjeefaman maqaa beekuuf eenyu akka dhumus maqaa beekuuf waan sanis ajajee maqaa jiruuf abbaan fedhe achi dhumus abbaan fedhe waan ta'e ta'us inni asii riifaana muruun isaaf rakkoo miti jechuudha. በሄሊኮፕተር ሄዶ ተዝናንቶ ራሱ ሆቴል ቁጭ ብሎ ቡናውን እየጠጣ አሽቃምጦ ከዛ ሪቫን ቆጥሮ ወደ ራሱ ሆቴል ተመልሶ ውስኪውን እንደ ሽቶ ረጭቶ ቢመለስ ጉዳይ አይደለም። ምክንያቱም ያን ነገር ያዘዘው እሱ ነውና እሱ ካላዘዘው ግን ይሰማዋል፣ አያረግም ያን ነገር። የኔ የለው እውነት ዶክተር አብይ ለምንድን ነው ማየት ያልቻልከው? የኔ ጥያቄ መቼ ነው ተጠያቂነት የምታመጣው? ከህዝብና ከአንድ ታማኝ አመራር የቱ ነው የሚበልጥብህ? ዶክተር አብይ የቱ ነው የሚበልጥብህ? ከለማ በላይ የምትወደው አለ ወይ ዶክተር አብይ? ለማን ያነሳበት እጅ ሌላውን ማንሳት ለምን አቃተ? ሰላም እዚህ ሀገር እንዳይመጣ የምትፈልገው አንተ ነው ወይ? ለምን ግራ ታጋባናል? እኔ ነኝ በለንና ገላግለን ንገረን። እኔ ነኝ እሱን የምልከው በለን። አንተ ካላከው ቀፍድድና እስር ቤት አስገባው፣ ተጠያቂ አድርገው፣ ከአብዲሌ ጋር አገናኘው። አንተ ካላከው እስከ መቼ ስንት ሰው እስኪሞት ነው የምትጠብቀው? ስንዴ እኮ ማንም ይዘራል ዶክተር አብይ ለምን ትጨነቃለህ? አበባ ማንም ይተክላል እኮ ዶክተር አብይ አትጨነቅ። ለዚህ ኦሮሞ ድሮም አበባ ሲተክል ነበር፣ ስንዴም ሲተክል ነበር፣ ፓፓያም ሲተክል ነበር፣ ይተክላል። አሁንም አትጨነቅ። እሱ ቢነሳና ቢታሰር ስንዴ አይቆምም። ዶክተር አብይ እኔ ቃል ገባላለሁ፣ አይቆምም። የህልውና ጉዳይ ነው የስንዴ ጉዳይ። ግን ማን ይበላዋል? ሰው ሞቶ ዶክተር አብይ ሰው እየተጨፈጨፈ ማን ነው የሚበላው ያን ስንዴ? ኤክስፖርት ልናደርግ ነው ሰው ያጨርሰን። ምንድን ነው አላማችን? ዶክተር አብይ የኢትዮጵያን ሰው ጨርሰን ስንዴ ወደ ኢትዮጵያ ላክን የሚል ዜና ነው የምንፈልገው? ለምን ዝም ትላለህ? እያየ 78 ጊዜ እኮ ነው የሀዘን መግለጫ የወጣው ሰው እየሞተ ለምን እስከ ስንት ነው መውጣት ያለበት የሀዘን መግለጫ? የሀዘን መግለጫ የዱካ ማሳመሪያ ይሆናል እኮ አሁን። እስከ የት ድረስ ነው ሀዘን መግለጫ መቆም አለበት። በቃ ሰው መሞት የለበትም። እንዴት አዙረው ነገሩን አንተ ላይ እያመጡ እንደሆነ አልታያለ ለእኔ እየታየኝ ዛሬ ትላንትና እኮ ሁሉም የሚኮንነው እነሱን ነበር። የዛሬ 4 ወር፣ የዛሬ 5 ወር። አሁን ግን ሁሉም የሚኮንነው አንተን ነው።